ጤና ይስጥልን ተመልካቾች፣ እንደምን አምሽታችኋል። ለኢቲቪ 57 ወደ ያዝናቸው የስፖርት ጉዳዮች እናልፋለን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ከዜናዎቹ ጋር ሰለሞን አባቡ አብሬያችሁ ቆይታ አድርጋለሁ። ለወዳጅነት ጨዋታ ወደ አሜሪካ ያመራው የኢትዮጵያ ብሔራዊ ቡድን ከዲሲ ዩናይትድ ጋር ታዳጊ ቡድን ጋር መጫወቱ ያልተጠበቀ ሆኗል። የኢትዮጵያ እግር ኳስ ፌዴሬሽን ለ75,000 ዶላር እና ከዲሲ ዩናይትድ ጋር ለፈጸመው ስምምነት ሲል ብሔራዊ ቡድኑን በማይመጥን ቦታ እንዲገኝም አድርጎታል። አብርሃም ተስፋዬ በዚህ ጉዳይ ላይ ተጨማሪ አለው።
የኛ የኢትዮጵያ ብሔራዊ ቡድን አሁን ላይ ያለው ቀጣዩ መዳረሻ point ኣችን ምንድን ነው ካል ምንም ውድድር ውስጥ አንሳተፍም። ብዙ ጊዜ የአቋም መለኪያ ጨዋታዎች ደግሞ መመዘኛው ምንድን ነው? ቀጣይ የት ነው የምትደርሰው፣ ለምትደርስበት ምን የተሻለ ነገር ይሰጣል የሚለው።
የኢትዮጵያ እግር ኳስ ፌዴሬሽን ለ3 ዓመታት ከዲሲ ዩናይትድ ጋር ላሰረው የወረቀት ውል ሲል ብቻ ክብሩን የተነጠቀው የብሔራዊ ቡድን አሁንም የእውነትን መዳረሻው የጠፋው ይመስላል። ጎረቤቶቻችን ኬንያ፣ ዩጋንዳና ታንዛኒያ ከተሳትፎ አልፎ የአዘጋጅነት ክብሩ ተሰጥቷቸው ከ2 ቀናት በፊት ጀምሮ የቻን ውድድሮችን በማስተናገድ ላይ ይገኛሉ። ግብፅን ባነገሰው የአፍሪካ ሀገራት የዓለም ዋንጫ የማጣሪያ ጨዋታ ኢትዮጵያ ዘንድሮም የበይ ተመልካች ሆናለች። ለ2025ቱ የሞሮኮ አፍሪካ ዋንጫም ቢሆን ዲሞክራቲክ ኮንጎና ታንዛኒያ የተሻለውን ቦታ ይዘው አጠናቀዋል። ኢትዮጵያ ግን ዛሬም ከብሔራዊ ቡድን ተጫዋቾቿ ጋር የደስታ ሽርሽርን ተያይዛለች። ለዲሲ ዩናይትዱ የሁለተኛው ዓመት ስምምነት ሲባል ዝግጅቱን በአዲስ አበባ ስቴዲየም ሲያከናውን የሰነበተው የኢትዮጵያ ወንዶች ብሔራዊ ቡድን አሜሪካ ከማቅናቱ አስቀድሞ መቀመጫውን አዲስ አበባ ካደረገውና ታዳጊዎች ላይ አመዝኖ ከሚሰራው ስሪ ፖይንት አካዳሚ ጋር የአቋም መፈተሻ ጨዋታንም አድርጓል። አዎ፣ ብሔራዊ ቡድኑ በውጤቱም ቢሆን አስቻለው ታመነ ባስቆጠራት የፍጹም ቅጣት ምት ኳስ 1-0 አሸንፏል። ዋናው ቁም ነገር ግን ይህ አልነበረም። ስለምን ቢያንስ የሚመጥነውን ቡድን መግጠም ተሳነው የሚለው ሆኗል። የብሔራዊ ቡድኑ ተጫዋቾች በአቅማቸው ልክ ተጫውተው ልካቸውን መፈለግ ሲገባቸው ለታዳጊዎች ተሞክሮ ሊሰጥ እንደመጣ ቡድን ሜዳ ተገኝተው የራሳቸውንም ሆነ የተሸከሙትን የአገር ክብር ዝቅ አድርገውም ወጥተዋል። ብሔራዊ ቡድኑ የዛሬ ዓመት ካገኘው ገንዘብ በተጨማሪም ሱራፌል ዳኛቸውን ለሎንዶን ዩናይትድ በማስመረጥ በተሻለ ደረጃ የመጫወት እድልን ፈጥሮ ተመልሷል። ዘንድሮ ግን የሆነው ከዚህ በተቃራኒ ነው። ዋሊያዎቹ በስማቸው ልክ አለመጫወታቸው ሳያንስ ዲሲ ዩናይትድም ቢሆን ዋናውን ቡድን አላቀረበላቸውም። መረጃዎች እንደሚጠቁሙት ከሆነም ኢትዮጵያን የገጠመው የዲሲ ዩናይትድ ቡድን 25 ልዑካን ሲኖሩት ከእነዚህ ውስጥም 19ኙ የቡድኑ የአካዳሚ ተጫዋቾች መሆናቸው ታውቋል። የተሻለውን የመሰለፍና የመጫወት እድልም እነዚህ ታዳጊዎች እንዳገኙ ተነግሯል። በውጤቱ ግን እንደ ሀገር የተጠራው ብሔራዊ ቡድን አሸንፏል።
ያቻ ጨዋታ ሲሆን ደግሞ ጥሩ ነው ብዬ አስባለሁ። አሁን የሚጫወተው ከክለብ ጋር ነው የሚጫወተው። የኢትዮጵያ ብሔራዊ ቡድን standard ኡ national team ነው፣ ይሄኛው ክለብ ነው። ስለዚህ የመጀመሪያውን ሀሳብ ያፈርሰዋል ማለት ነው። ከ national team ጋር መጫወትና ከክለብ ጋር መጫወት በራሱ የመመጣጠን ልዩነቱ ከፍተኛ ስለሆነ ማለት ነው።
ፌዴሬሽኑ ያሳካው 75,000 ዶላር ወይም 10 ሚሊዮን ብር ደካማ የእግር ኳስ መሰረተ ልማት ላለባት ሀገር እርግጥ ነው ፋይዳው ትልቅ ነው። የገንዘቡ አዋዋል ቦታን ከጠበቀም ለታዳጊዎችም ሆነ ለፌዴሬሽኑ አቅም ማጎልበቻ ይሆናል። ፌዴሬሽኑ ግን አንድ ነገር ዘንግቷል። ለዚህ ብር ሲል የብሔራዊ ቡድኑን ደረጃ ዝቅ አድርጓል። ነገሮች ሚዛናዊ እንዲሆኑ የብሔራዊ ቡድኑን ታዳጊ ቡድን መውሰድ አሊያም ከአቻ ብሔራዊ ቡድን ጋር መጫወት ይገባ ነበርም። ቢጠፋ ቢጠፋ እንኳን ዲሲ ዩናይትድ ዋናውን ቡድን ሊያቀርብ ነበር የሚገባው።
የኢትዮጵያ እግር ኳስ ፌዴሬሽን የተጫዋቾች ዝውውርና ምዝገባን ሙሉ ለሙሉ ዲጂታል ማድረጉን አስታውቋል። ፌዴሬሽኑ በቀጣይም በሁሉም ክለቦች ስር ያሉ ተጫዋቾችን ዝርዝር መረጃዎችንም የሚያሳይ system ወደ ስራ ለማስገባት እየሰራ ነው ብሏል። ዮሴፍ ሹምዬ።
የኢትዮጵያ እግር ኳስን በበላይነት የሚመራው የኢትዮጵያ እግር ኳስ ፌዴሬሽን ዘመኑን የዋጀ ቁመና ለመያዝ አሰራሩንም ወደ ዲጂታል ለመቀየር እየሰራ መሆኑን ገልጿል። የዚሁ ሂደት አካል የሆነው የተጫዋቾች ዝውውርና ምዝገባንም ሙሉ ለሙሉ ዲጂታል በሆነ መንገድ ለማከናወን ዝግጅቱን አጠናቆ ወደ ስራ መግባቱን አሳውቋል። ክለቦች ተጫዋቾችን ለማዘዋወር ሙሉ ሂደቱን በኦንላይን ያከናውናሉም ተብሏል።
ልክ ወደ አዲሱ system ሲሄዱ ክለቡን መርጠው ሊጉን ይመርጣሉ። ቀጥሎ player ነው ወይም team staff ነው የሚለውን ይመርጡለታል። እነዚህን ከመረጡ በኋላ መሙላት player ከሆነ መሙላት ያለበት information ኦችን ይሞላል። ከሞላ በኋላ ማያያዝ ያለበት document ኦች አሉ። ይሄ ሙሉ automated ነው። ፎቶውን እዛው ፎቶ በማንሳት ፎቶውን ያስቀምጣሉ። የተጫዋቹን ID ቀጥታ scan አድርገው ያስገባሉ። የተጫዋቹን መልቀቂያ ወይም clearance እንደዚሁም ያስገባሉ። የኢንሹራንስ ወረቀቱንም ያስገባሉ። የ medical ወረቀቱንም ያስገባሉ።
ተጫዋቾች የሚጠበቁባቸውን ሰነዶች ወደ ሲስተሙ ካስገቡ በኋላ ደግሞ ዝውውሩ ከመፈጸሙ አስቀድሞ በሚመለከታቸው አካላት እንዲረጋገጡ ይደረጋል።
ወደ ተለያዩ department ኦች እነዚህ የተያያዙ document ኦች ለ approval automatically ይላካሉ፣ attach እንደሆኑ ማለት ነው። ይሄ የሚመለከታቸው አካላቶች ለምሳሌ ያህል medical የሕክምና ክፍሉ፣ የፌዴሬሽኑ የሕክምና ክፍል የተጫዋቹ የምርመራ ውጤት ምን ይመስላል የሚለውን አይቶ approve ወይም reject የሚለውን ይነካል ማለት ነው።
ሁሉም መረጃዎች ተገቢነት ያላቸው መሆናቸው ሲረጋገጥ አስፈላጊውን ክፍያ በዛው በኦንላይን ፈጽመው ዝውውሩ ይፈጸማል።
ከሁሉም department ተረጋግጦ ካለቀ በኋላ payment ኡን ፈጽሞ ሲጨርስ generate contract የሚል አለ። እሱ እንደተነካና signing ካደረገ በኋላ አለቀ ማለት እንችላለን ማለት ነው።
አዲሱ የተጫዋቾች ዝውውርና ምዝገባ ሂደት ከፋይል አያያዝ ጋር የሚፈጠሩ ክፍተቶችን የሚቀርፍ እንደሆነም ፌዴሬሽኑ ይገልጻል።
ትልቁ ነገር የ data ችግሮቻችንን ሙሉ ለሙሉ ያጠፋልናል። በቀላሉ ማንኛውም ሰው መረጃዎችን ሲፈልግ በቀላሉ ማምጣት ይችላል ማለት ነው፣ ማግኘትም ይችላል ማለት ነው። ከዚህ በፊት የነበሩት system ኦቻችን manually ብዙ የዝውውር ሂደቶቻችን በ manual ስለሚሰሩ ንክኪዎችና የአሉባልታ ወሬዎች ይበዙበት ነበረ። ነገር ግን አሁን automated ከሆነ በኋላ system ኡ የሚመለከታቸው አካላቶች ሁላ እያንዳንዱን process ምን ያህል ሄደ የሚሉትን ነገሮች በቀላሉ ማየት ይችላሉ ማለት ነው።
ፌዴሬሽኑ በቀጣይም በእያንዳንዱ ክለቦች ስር ያሉ ተጫዋቾችን ዝርዝር መረጃቸውን የሚያሳይ system ወደ ስራ ለማስገባት እየሰራ መሆኑንም አስታውቋል።
አሁን competition management system እየሰራን ነው የምንገኘው። ይሄ competition management system ደግሞ በክለቦቹ ስር ያሉትን ተጫዋቾች እና ክለቦች በአጠቃላይ በምን አይነት ስፍራ ላይ ነው የሚገኙት፣ position ኣቸውን የያዘ አጠቃላይ information ቀጥታ ለ competition management system ያቀብለዋል ማለት ነው። ስለዚህ ማንኛውም የእግር ኳስ አፍቃሪያን ይህ ክለብ ማን ተጫዋቾች አሉት፣ መቼ ተጫወተ የሚለውን መረጃ ደግሞ website ኡ ላይ በቀላሉ information ማግኘት ይችላሉ ማለት ነው።
የኢትዮጵያ እግር ኳስ ፌዴሬሽን ወደ ስራ ያስገባው የኦንላይን የተጫዋቾች ዝውውር ከካፍ የክለብ licensing system ጋር በቀጥታ የተገናኘ እንደሆነም ተመላክቷል።
በሁለቱም ጾታዎች ከ240 በላይ ታዳጊዎችን በማሰልጠን ላይ የሚገኘው የከማል አካዳሚ 10ኛ ዓመት የምስረታ በዓሉን በትናንትናው ዕለት አክብሯል። በቀድሞ የሐዋሳ ከነማና ኢትዮጵያ ብሔራዊ ቡድን ስኬታማው አሰልጣኝ ከማል አህመድ መስራችነት ከ10 ዓመታት በፊት የተቋቋመው የከማል አካዳሚ በአሁኑ ወቅት ከ8 ዓመት ጀምሮ 200 ወንድና 40 ሴት ታዳጊዎችን በመያዝ ለሀገር የሚጠቅሙ ውጤታማ የእግር ኳስ ተጫዋቾችን ለማግኘት በመስራት ላይ ይገኛል። የሁለት ጊዜያት የኢትዮጵያ ፕሪሚየር ሊግ ዋንጫንና የጥሎ ማለፍ ዋንጫን ከሐዋሳ ከተማ ጋር በአሰልጣኝነት ዘመናቸው ያሳኩት ከማል አህመድ ለኢትዮጵያ ቴሌቪዥን እንደተናገሩት ሐዋሳና አካባቢው ላይ ያለውን የእግር ኳስ አቅም በመጠቀምና ክህሎቱ ያላቸው ታዳጊዎችን በተሻለ ስልጠና ለማሳደግ አካዳሚው ከፍተኛ ስራን ባለፉት ዓመታት ማከናወኑን በመግለጽ እስካሁን በሁለቱም ጾታዎች ከ26 በላይ ተጫዋቾችን ወደ ተለያዩ የሀገራችን ቡድኖች ከአካዳሚው ማሳደግ እንደተቻለም ገልጸዋል። ከውጭ በክለቦች የቅድመ ውድድር ዝግጅት ጨዋታ የስፔኑ ባርሴሎና አሸንፏል። በቅድመ ውድድር ዝግጅት ደቡብ ኮሪያ የሚገኘው የስፔን ላሊጋው አሸናፊ ባርሴሎና የአቋም መፈተሻ ጨዋታን ከደቡብ ኮሪያው ክለብ ዴጉ ጋር ተጫውቶ 5-0 በሆነ ሰፊ ውጤት ማሸነፍ ችሏል። በዴጉ ባንክ ፓርክ በተደረገው ጨዋታ ባርሴሎናን አሸናፊ ያደረጉ ግቦችን አማካዩ ጋቪ 2፣ ሮበርት ሌቫንዶስኪ፣ ፈርናንዴዝ እና ራሽፎርድ አስቆጥረዋል። በውሰት ባርሴሎናን የተቀላቀለው እንግሊዛዊ ተጫዋች ማርከስ ራሽፎርድ በባርሴሎና መለያ የመጀመሪያ ጎሉንም ዛሬ አስቆጥሯል። ባርሴሎና በቀጣይ በሁዋን ጋፐር ዋንጫ ወደ ስፔን ተመልሶ በሜዳው ከጣሊያኑ ኮሞ ጋር የሚጫወት ይሆናል። ሰለሞን አባቡ ነበርኩኝ። በያላችሁበት መልካም ምሽት ይሁንላችሁ።